ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ ምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። የሽንኩርት፣ የድንችና ሌሎች የአትክልት ምርቶች ከቫት ነፃ ናቸው ተባለ። ከዚህ ጋር ተያይዞ ቢሮ ያወጣውን መረጃ አካተን ይዘናል፣ የምናጋራችሁ ይሆናል። የአሜሪካ መንግስት የኢትዮጵያውያንን ቪዛ በሚመለከት አዲስ የፖሊሲ ለውጥ ማድረጉ ተሰማም። በዚህም የቪዛ የቆይታ ጊዜም ይፋ ተደርጓል፣ የምናጋራችሁ ይሆናል። ከውጭ ለሚገቡ ዕቃዎች ዋጋ አስገዳጅ መመሪያ መዘጋጀቱን ሚኒስትሩ አስታወቀም። በመመሪያው ምን ምን ጉዳዮች ተካተዋል? በዝርዝር እናቀርብላችኋለን። ኢትዮጵያ ከአሜሪካ ጋር ድርድር ልታደርግ መሆኑ ተሰምቷል። ለመሆኑ ይደረጋል የተባለው ድርድር በምን ጉዳይ ላይ ነው? የምትሰሙት መረጃችን ነው። ብዙዎችን እያነጋገረ ያለው የገቢ ግብር ረቂቅ አዋጅ በድጋሜ ለውይይት መቅረቡ ተገለጸም። በዝርዝር ከምናደርሳችሁ ዜናዎቻችን መካከል ይገኝበታል። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
መኖሪያዎትን በመሀል አዲስ አበባ ወዳጅነት ፓርክ አጠገብ ማድረግ ይፈልጋሉ? አዎ ካሉ አሚባራ ፕሮፐርቲስ አለልዎ። ግንባታቸው 80% የደረሱና በጅምር ላይ ያሉ ከባለ አንድ መኝታ እስከ ባለ አራት መኝታ አፓርትመንቶችን ለሽያጭ አቅርበናል። አፓርትመንቶቹ የተናጠል ካርታ የተዘጋጀላቸውና 50% የባንክ ብድር አማራጭ የቀረበላቸው በመሆኑ ይህንን የባንክ አማራጭ በመጠቀም ለኢንቨስትመንት ወይም ለመኖሪያ ምቹ በሆነው በመሀል ከተማ ፍልውሃ ከወዳጅነት ፓርክ አጠገብ የኢንቨስትመንቱ ተሳታፊ ይሁኑ። 35,751 ካሬ ላይ ያረፈ ምቹ የመኖሪያ compound ሲሆን በውስጡም በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃ፣ standby generator እና የልጆች መዝናኛ ስፍራንም ያካተተ በመሆኑ የእድሉ ተጠቃሚ ይሁኑ። ለበለጠ መረጃ በ0956 56 57 59 ላይ ሀሎ ይበሉ። አሚባራ ፕሮፐርቲስ፣ በልዩነት የተገነባ።
2 ሚሊዮን 80 ሺህ የሚጠጉ ሰዎች በወባ መያዛቸው ተገለጸ። በተጠናቀቀ 2017 በጀት ዓመት በአማራ ክልል ብቻ 2 ሚሊዮን 80 ሺህ የሚጠጉ ሰዎች በወባ መያዛቸው ተነግሯል። ግለሰቦቹ በወባ መያዛቸው የታወቀው ደግሞ በክልሉ 5 ሚሊዮን 518 ሺህ ሰዎች በላይ ምርመራ በመደረጉ መሆኑን የአማራ ክልል የሕብረተሰብ ጤና ኢንስቲትዩት አስታውቋል። በክልሉ ምዕራባዊ ክፍል የሚገኙ ዞኖች ከፍተኛ የወባ ስርጭት ያለባቸው ሲሆኑ 90% የሚሆነውን የክልሉን ስርጭት እንደሚሸፍኑ የኢንስቲትዩቱ የወባ ፕሮግራም አስተባባሪ አቶ ዳምጤ ላንክር ተናግረዋል። ከፍተኛ የሆነ የስርጭት መጠን ከተመዘገበባቸው ዞኖች መካከል ደግሞ ደቡብ ጎንደር ከ400 ሺህ በላይ፣ አዊ ዞን ከ300 ሺህ በላይ፣ ማዕከላዊ ጎንደር ዞን ደግሞ ከ200 ሺህ በላይ የሚሆኑ እንዲሁም የምዕራብ ጎጃም ዞን ደግሞ ከ100 ሺህ በላይ የሚጠጉ ህሙማን ሪፖርት ማድረጋቸውንም ጠቅሰዋል። በክልሉ በጤና ተቋማት ከሚሰጡ ሕክምናዎች ውስጥ የወባ ሕክምና 8 በመቶን እንደሚሸፍን የገለጹት ኃላፊው በ2017 ዓ.ም 98 ሰዎች በወባ በሽታ ሕይወታቸውን አጥተዋል ማለታቸውን ኢትዮ ኤፍኤም ዘግቧል። የዓለም ጤና ድርጅት ባወጣው ሪፖርት መሰረት ደግሞ ኢትዮጵያ በግንቦት ወር ብቻ 520,782 የወባ በሽታ ጉዳዮችን ሪፖርት ያደረገች ሲሆን ቁጥሩ አሳሳቢ መሆኑንና በ2024 በአንድ ዓመት ውስጥ የተመዘገበው የወባ በሽታ ጉዳይ ደግሞ ከ8.4 ሚሊዮን በላይ መድረሱ እንዲሁም እስካሁን ከተመዘገበው ሁሉ ከፍተኛ መሆኑን መዘገባችን ይታወሳል። በተለይም በሀገሪቱ እየተካሄደ ያሉት ግጭቶች በሕዝብ ጤና ላይ ከፍተኛ ተጽዕኖ እያሳደሩ መሆኑንና በርካታ ሰዎችም የሰብአዊ እርዳታ እጦትና የተገደበ የጤና አገልግሎት በሚያገኙባቸው አካባቢዎች ተይዘው እንደሚገኙም ተጠቁሟል። ወባ በኢትዮጵያ ከባህር ወለል በላይ ከ2000 ሜትር ከፍታ በታች ባሉ አካባቢዎች በስፋት የሚታይ በሽታ መሆኑ የተነገረ ሲሆን እነዚህ አካባቢዎች ደግሞ የአገሪቱን የመሬት ስፋት 3/4ኛውን እንደሚሸፍኑና በዚህም ስፍራዎች ከሚኖሩት የሀገሪቱ ሕዝብ ውስጥ 69% የሚሆነው በበሽታው የመያዝ ስጋት እንደተጋረጠባቸው ተነስቷል።
ከ6 ወር በኋላ በኢትዮጵያና በሶማሊያ መካከል የነበረው የቴክኒክ ድርድር መቆሙ ተሰማም። ባለፈው ዓመት ሁለቱ መንግስታት በቱርክ ሽምግልና የውይይት ጠረጴዛ ላይ ቀርበው በባህር ጉዳይ ላይ ሲካሄድ የነበረው የቴክኒክ ድርድር በአንካራ ስምምነት ከተፈረመ በኋላ መቋረጡን ካፒታል ኒውስ ዘግቧል። የውዝግቡ መንስኤና የሽምግልናው ጅማሬ የሆነው ደግሞ ባህር በር የሌላት ኢትዮጵያ በጥር 1 ቀን 2024 ከሶማሌላንድ ጋር የመግባቢያ ሰነድ መፈራረሟ ነው ተብሏል። ይህ ስምምነት ኢትዮጵያ 20 ኪሎ ሜትር የባህር ኃይልና የንግድ መስመር በኤደን ባህረ ሰላጤ እንድትጠቀም የሚያስችል ሲሆን፣ በምላሹም ራሷን የቻለችውን ሶማሌላንድ በዲፕሎማሲ መንገድ እውቅና የማግኘት እድል ይሰጣል የሚል ነበረም። ሶማሊያ ይህንን ስምምነት ሉዓላዊነቷን የጣሰ ግልጽ ጥሰት በማለት አውግዛ ስምምነቱ እንዳይጸድቅና ኃይለኛ የዲፕሎማሲ ዘመቻ ጀምራ የነበረ ሲሆን፣ ይህን ውጥረት ለማርገብ ነበር ቱርክ በየካቲት 2024 በአንካራ ሽምግልና የጀመረችው ተብሏል። በአንካራ በተደረጉ ሶስት ዙር ንግግሮችም በታህሳስ ወር 2024 ላይ ጊዜያዊ የአንካራ መግለጫ ላይ ተደርሷል። በዚህም ሁለቱም ወገኖች በቴክኒካዊ ንግግሮች ለመሳተፍና እርስ በርስ የየብስ ወሰን ክብርን ለማስጠበቅ ቃል ገብተው እንደነበር ይታወሳል። ይሁን እንጂ በየካቲት ወር ላይ በ2025 በተካሄደው የባለሙያዎች ስብሰባ የባህር በር አጠቃቀምና የሶማሌላንድ እውቅና አሰጣጥ ቅደም ተከተል ላይ አለመግባባት በመፈጠሩ ከዚያን ጊዜ ጀምሮ ከሚያዝያ ወር ወዲህ ምንም አይነት ስብሰባ እንዳልተደረገም ታውቋል። ይህን ተከትሎ አሁን ላይ የሁለቱ ሀገራት ዲፕሎማቶች ድርድሩ ላልተወሰነ ጊዜ መቋረጡን አስታውቀዋል። አፍሪካ ኢንተለጀንስ ምንጮችን ጠቅሶ እንደዘገበው ከሆነ ደግሞ ይህ ያልተፈታ ውዝግብ በቀጠናው ሰላምና መረጋጋት ላይ ስጋት ሊሆን እንደሚችልም ጠቁሟል። ከ100 በላይ ህጻናት በህጻናት ማረሚያ ማዕከል ውስጥ እንደሚገኙ ተገለጸም። በአሁኑ ወቅት በአዲስ አበባ በሚገኘው የህፃናት ማረሚያ ማዕከል ውስጥ በወንጀል ነክ ጉዳዮች ላይ የተጠረጠሩ 117 የሚሆኑ ህጻናት እንደሚገኙ የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታውቋል። ውሳኔ እየተሰጣቸው የሚወጡና አዳዲስ የሚገቡ ህጻናት ስላሉ ቁጥሩ ቋሚ አይደለም ሲሉ የቢሮው የኮሚኒኬሽን ዳይሬክተር አቶ ሀደጉ ጸጋዬ የተናገሩ ሲሆን፣ በአሁኑ ወቅትም ያሉት ታዳጊ ህጻናት በማዕከሉ በታድሶ ስልጠና እየተሰጣቸው እንደሚገኝም አስታውቀዋል። ህጻናቱ በተጠረጠሩበት ወንጀል ልደታና ቦሌ የፌዴራል የመጀመሪያ ፍርድ ቤት በሚገኘው ተስማሚ የህጻናት ችሎት ውሳኔ እንደሚሰጣቸውም ተናግረዋል። በህጻናት ማረሚያ ማዕከሉ ውስጥ ዕድሜያቸው ከ9 እስከ 14 ዓመት የሚሆኑ እንደሚገቡ ገልጸው፣ 17 ዓመት ሲሞላቸው ግን ውሳኔ የተወሰነባቸው ከሆነ ከማዕከሉ እንዲወጡ በማድረግ በፍትህ ሚኒስቴር በኩል ወደ መደበኛ የፍርድ ቦታ እንዲሄዱ ይደረጋል ሲሉ ሂደቱን አብራርተዋል። ቢሮው ህጻናትን በተመለከተ በተለያዩ ዘርፎች በመዋቅር የተለያዩ ድጋፎችን እያደረገ እንደሚገኝ የሚገልጹት ዳይሬክተሩ፣ የተጣሉና ወላጆቻቸው ሊገኙ ያልቻሉ ህጻናትን የማቆያ ቦታ በማዘጋጀት እንደሚያኖርና ከሲቪል ማህበራት ጋርም በማገናኘት ክትትልና ድጋፍ እንደሚያደርግ እንዲሁም የጉዲፈቻ አገልግሎት እንደሚሰጥም አስታውቋል። በማዕከሉ የሚገቡት በአብዛኛው ህጻናት ውጤታማ ሆነው እንደሚወጡና ትምህርትን ጨምሮ የተለያዩ የሙያና የሳይኮሎጂ ስልጠናዎች እንደሚሰጣቸው መናገራቸውን አህዱ ዘግቧል። ሽንኩርት፣ ድንችና ሌሎች የአትክልት ምርቶች ከቫት ነፃ እንደሆኑ ተገለጸም። የአዲስ አበባ ገቢዎች ቢሮ ማህበረሰቡ ዕለት በዕለት የሚሸጣቸው ያልተዘጋጁ የአትክልት ምርቶች ከተጨማሪ እሴት ታክስ ነፃ ተደርገዋል ሲልም ገልጿል። ከሰሞኑ ለቅርንጫፍ ጽሕፈት ቤቶች በወረደው ሰርኩላር ያልተዘጋጁ እንደ ሽንኩርት፣ ድንችና ሌሎች የአትክልት ምርቶች ከቫት ውጪ መደረጋቸውንም እንደሚያመላክት አክሏል። በዚሁ ሰርኩላር ላይ የተጨማሪ እሴት ታክስ አዋጅ እንዲሁም አዋጁን ለማስፈጸም በወጣው ደንብ ቁጥር 570/2017 ዓ.ም መሰረት ያልተዘጋጁ እንደ ሽንኩርት፣ ድንችና ሌሎች የአትክልት ምርቶች ወደ ሀገር ውስጥ ሲገቡም ሆነ በሀገር ውስጥ ተመርተው ለግብይት ሲቀርቡ ከተጨማሪ እሴት ታክስ ነፃ መደረጋቸውንም ደንግጓል። በዚህም መሰረት ያልተዘጋጁ የአትክልት ምርቶች የሚቀርቡ ግብር ከፋዮች ብቻ ከተጨማሪ እሴት ታክስ ነፃ የተደረጉ ሲሆን፣ ከሽያጭ መመዝገቢያ መሳሪያ አጠቃቀም ጋር በተያያዘ ግን ተገቢውን ክትትል በማድረግ እንዲፈጸምም አዟል። ይሁንና በአዋጁ ከታክስ ነፃ ከተደረጉ ውጪ የፍራፍሬ ምርቶች በሚቀርቡ ግብር ከፋዮች የቫት አሰራሩ የሚቀጥል መሆኑን በመግለጽ ተገቢውን ክትትል እንዲደረግም የቢሮው መረጃ ያመላክታል። የፌዴራል የገቢ ግብር ረቂቅ አዋጁ በድጋሜ ለውይይት መቅረቡ ተሰማም። የፌዴራል የገቢ ግብር አዋጅን ለማሻሻል በቀረበው ረቂቅ አዋጅ ዙሪያ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴና በምክር ቤቱ ሕግ ክፍል የቀረቡ ጥያቄዎች ላይ ከገንዘብ ሚኒስቴር ኃላፊዎች ጋር የአስረጂዎች ውይይት ተደርጓል። በውይይቱም በረቂቅ አዋጁ በአነስተኛ ገቢ የሚተዳደሩ ዜጎችን የግብር የኑሮ ጫና የሚያቀልና አነስተኛ የንግድ ተቋማትን ጫና የሚቀንስ መሆኑን ማረጋገጥ እንደሚገባ የተገለጸ ሲሆን፣ ግብር ፍትሐዊ፣ ተገማችና የሚታወቅ እንዲሁም የሚሰበሰብ መሆኑን እንደሚገባ የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ ተናግረዋል። በዚህ ረቂቅ አዋጅም ተደራራቢ የግብር ጫናን የሚያስወግድ፣ የግብር አከፋፈል ስርዓትን በማዘመን ግልጸኝነት በተሞላበትና ፍትሐዊነትን በሚያሰፍን መልኩ ማከናወን የሚያስችል በመሆኑ የሚበረታታ እንደሆነም አስረድተዋል። ማሻሻያው ደግሞ የዜጎችን የኑሮና የገቢ ግብር ጫና ታሳቢ ያደረገና በአነስተኛ የንግድ ስራ የተሰማሩ ዜጎችን የሚደግፉ መሆኑን የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በውይይቱ ወቅት አንስተዋል። የረቂቅ አዋጁ ዋነኛ ዓላማዎች ደግሞ ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎች ላይ ያለውን የግብር ጫና መቀነስ፣ የግብር መሰረትን ማስፋት፣ ለአነስተኛ የንግድ እንቅስቃሴዎች ቀላል የግብር አከፋፈል ስርዓት መዘርጋት ናቸውም ተብሏል። የህዝብ ተወካዮች ምክር ቤት የፌዴራል የገቢ ግብር አዋጅን ለማሻሻል የወጣ አዋጅ ላይ ቀደም ሲል ሲሰራበት የነበረው የፌዴራል የገቢ ግብር አዋጅ አሁን ከምንገኝበት ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በርካታ ክፍተቶች ያሉበት በመሆኑ የአዋጁን ድንጋጌዎች በማሻሻል የታክስ ስርዓቱ መሰረታዊ የታክስ መርሆችን ለማሳካት በሚያስችል መልኩ እንዲቀረጽ ማድረግ አስፈላጊ ሆኖ በመገኘቱ የማሻሻያ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት መቅረቡን ቀደም ሲል በገበያ ሚዲያ መዘገባችን ይታወሳል። በዚህም ምክር ቤቱን በማሻሻያ አዋጁ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑ ይታወሳል። ኢትዮጵያ ከአሜሪካ ጋር ድርድር ልታደርግ መሆኑ ተሰማም። ኢትዮጵያ ብሔራዊ ጥቅሟን ያማከለ አዲስ የታሪፍ ስምምነት ማዕቀፍ በማድረግ ከቀረጥ ነጻ ኤክስፖርት ታደርጋቸው የነበሩትን ጨምሮ ሌሎች ምርቶችን ለመላክ ከአሜሪካ ጋር ድርድር እንደምታደርግ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ድርድሩ የሚደረገው ደግሞ አሜሪካ በቅርቡ ከኢትዮጵያ ወደ ሀገሯ በሚገቡ ምርቶች ላይ የጣለችውን የ10% ታሪፍ አስመልክቶ በቀጣይ በሚደረግ ውይይት እንደሆነ በሚኒስተሩ የዓለም አቀፍና ቀጠናዊ ንግድ ትስስር ተጠባባቂ ስራ አስፈጻሚ አቶ ዘሪሁን አበራ ተናግረዋል። በአጎዋ ምክንያት ያጣናቸውን ጥቅሞች በዚህ ማዕቀፍ ስር ለድርድር በማቅረብ ምርቶችን መላክና ሀገራዊ ተጠቃሚነትን ማረጋገጥ የሚያስችል ድርድር ውስጥ እንገባለን ያሉት ስራ አስፈጻሚው ድርድሩ መቼ እንደሚጀምር እስካሁን የተቆረጠ ቀን እንደሌለ ግን ተናግረዋል። የ10% የታሪፍ ጭማሪው በአሜሪካ ፍላጎት ብቻ የሚሆን አይደለም ያሉት ስራ አስፈጻሚው ሁለቱ ሀገራት በዚህ ላይ ሰነዳቸውን አቅርበው የቴክኒክ ኮሚቴ ተቋቁሞ ድርድር ከተደረገ በኋላ እንጂ በአንዴ የሚጨምር ታሪፍ የለምም ብለዋል። የ10% የታሪፍ ጭማሪው እንዳይደረግባቸው ለድርድር የሚቀርቡ ምርቶችን በተመለከተም የሚታወቅ ነገር እንደሌለ የተናገሩት አቶ ዘሪሁን የ10% ጭማሪው በየትኞቹ ምርቶች ላይ ይሆናል፣ ምን አይነት ጥቅምና ጉዳትስ ይኖረዋል በሚለው ላይ ኢትዮጵያ የራሷን ፍላጎት በድርድሩ ላይ እንደምታንጸባርቅም ተናግረዋል ሲል የዘገበው ሪፖርተር ጋዜጣ ነው። ከውጭ የሚገቡ ዕቃዎችን ዋጋ ከዓለም ንግድ ድርጅት መርሆች ጋር እንዲጣጣሙ አስገዳጅ መመሪያ ተዘጋጀም። የገቢዎች ሚኒስቴር ከውጭ የሚገቡ ዕቃዎች ዋጋ ከዓለም ንግድ ድርጅት መርሆችና ኢትዮጵያ ተቀብላ ካጸደቀቻቸው ዓለም አቀፋዊ፣ አህጉራዊና ቀጠናዊ ስምምነቶች ጋር እንዲጣጣም የሚያደርግ አስገዳጅ መመሪያ መዘጋጀቱ ተነግሯል። መመሪያው ወደ ሀገር ውስጥ የሚገባው ዕቃ ከድብልቅ ቁሶች የተሰራ ከሆነና የጉምሩክ ባለሙያ ወይንም የስራ ኃላፊ በሁሉም የዋጋ አተማመን ዘዴዎች በመጠቀም ዋጋን ለመወሰን ካልቻለ እቃው የተሰራባቸው ቁሶች ዋጋ ተወስዶ አማካይ ምጣኔ ላይ በመመስረት ዋጋው እንደሚወሰንም ተገልጿል። በእነዚህ አሰራሮች የግብይት ዋጋን መወሰን ካልተቻለ ግን ተመሳሳይ ንግድ ደረጃ ኖሯቸው ነገር ግን በተቀራራቢ ብዛት ያልተሸጡ፣ ተመሳሳይ ያልሆነ የንግድ ደረጃ ኖሯቸው ነገር ግን በተቀራራቢ ብዛት የተሸጡ ወይንም ተመሳሳይ ያልሆነ የንግድ ደረጃ ያላቸውና በተቀራራቢ ብዛት ያልተሸጡ ተመሳሳይ ዕቃዎችን የንግድ ደረጃ ወይንም የብዛት ልዩነት ለሚያስከትለው የዋጋ ልዩነት ማስተካከያ በማድረግ ወደ ሀገር ውስጥ የገቡ ተመሳሳይ ዕቃን የግብይት ዋጋ አድርጎ መጠቀም እንደሚቻልም መመሪያው ደንግጓል። ሆኖም ግን የዋጋ ልዩነት ማስተካከያ የሚደረገው ደግሞ በዲክላራሲዮን አቅራቢው የሚቀርበው መረጃ በሻጩ የንግድ ደረጃና ተቀራራቢ ብዛት መሰረት ያደረገ የዋጋ ልዩነት መኖሩን የሚያሳይ ሆኖ ከተገኘ ብቻ መሆኑን በመመሪያው ተጠቁሟል። ሁለትና ከዚያ በላይ የዋጋ ማነጻጸሪያ መረጃ ሲኖር ደግሞ የጉምሩክ ዋጋ ማነጻጸሪያ ተደርጎ የሚወሰደው ዕቃ ወደ ሀገር ከመግባቱ አስቀድሞ ባሉት 30 ቀናት ውስጥ ወደ ሀገር ከገባ ዋጋው አነስተኛ እንደሚሆንም ተደንግጓል። በሌላ በኩል የማምረቻ መሳሪያዎች ወይንም ማሽነሪዎች ወደ ሀገር ውስጥ ከገቡ በኋላ ለሚከናወነው የግንባታ፣ የማሻሻያ፣ የተከላ ወይንም የጥገና ስራ እንዲሁም ደግሞ ለቴክኒክ ድጋፍ የሚከፈል ክፍያ፣ እቃው ወደ ጉምሩክ ክልል ከገባ በኋላ የሚከፈል የትራንስፖርት ክፍያ፣ ዲክላራሲዮን አቅራቢው ለገባው የፋይናንስ ስምምነት የሚከፍል የወለድ ክፍያ እንዲሁም ወደ ሀገር ውስጥ ከገቡ እቃዎች ጋር በተያያዘ ኢትዮጵያ ውስጥ የተከፈለ ቀረጥ፣ ታክስና ሌሎች ክፍያዎች እንደማይካተቱም ይደነግጋል። በተጨማሪም ወደ ሀገር ውስጥ የገባ እቃ በሀገር ውስጥ እንደገና ለማምረት የሚከፈሉ ክፍያዎች እንዲሁም እቃውን ለመላክ በቅድመ ሁኔታዎች እስካልተቀመጠ ድረስ ለማከፋፈል ወይንም ለመሸጥ በገዢው የሚከፈሉ ክፍያዎች የግብይት ዋጋ ሲወሰን በተከፈለ ወይንም በሚከፈል ዋጋ ላይ እንደማይደመሩ በመመሪያው መገለጹን ሪፖርተር ዘግቧል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር የአሜሪካ መንግስት የኢትዮጵያውያንን የቪዛ ፖሊሲ ላይ ለውጥ ማድረጉ ተሰማም። ለኢትዮጵያ ዜጎች በሚሰጠው የኢሚግሬሽን ያልሆነ ቪዛ ፖሊሲ ላይ ለውጥ ማድረጉን የአሜሪካ የውጭ ጉዳይ ሚኒስትር አስታውቋል። ይህ ለውጥ ደግሞ ከሐምሌ 1 ቀን 2017 ዓ.ም ጀምሮ ስራ ላይ የዋለ ሲሆን ከሐምሌ 1 ቀን 2017 ዓ.ም በፊት የተሰጡ ቪዛዎች ለውጥ እንደማይደረግባቸውና እንዳሉ የሚቀጥሉ መሆናቸውም ታውቋል። በአዲሱ ማሻሻያ መሰረትም አብዛኞቹ የኢትዮጵያ ዜጎች የሚያገኙት የኢሚግሬሽን ያልሆነ ቪዛ አንድ ጊዜ ብቻ ለመግባት የሚያስችልና ለ3 ወራት የሚያገለግል ይሆናልም ተብሏል። ይህ ማሻሻያ ታዲያ የአሜሪካ መንግስትን የቪዛ አሰጣጥ ሂደት እንደገመገመም አመላክቷል። በተያያዘም አሜሪካ ስደተኛ ያልሆኑና ለተለያዩ ጉዳዮች ወደ ግዛቷ ለሚገቡ ናይጄሪያውያን የምትሰጠው ቪዛ ላይ የፖሊሲ ለውጦችን ማድረጓንም አስታውቃለች። በዚሁ መሰረትም ናይጄሪያውያን ተጓዦች ወደ አሜሪካ በሚገቡበት ቪዛ የቆይታ ጊዜና ቅድመ ሁኔታ ላይ ለውጥ ያደረገች ሲሆን የአሜሪካ የውጭ ጉዳይ ሚኒስቴር ለናይጄሪያ ዜጎች የሚሰጠው ስደተኛ ያልሆኑና የዲፕሎማቲክ ቪዛዎች ለአንድ ጊዜ መግቢያ ብቻ የሚያገለግሉና የ3 ወራት ቆይታ ብቻ እንደሚኖራቸውም ገልጿል። እንዲሁም ከዚህ ቀደም አሜሪካ ኢትዮጵያን ጨምሮ በ36 ሀገራት ዜጎች ላይ የጉዞ እገዳ ልትጥል መሆኑንና የትራምፕ አስተዳደር ኢትዮጵያን፣ ግብፅና ናይጄሪያን ጨምሮ የ36 ሀገራት ዜጎች ወደ አሜሪካ እንዳይገቡ መዘገባችን ይታወሳል። በውጭ ጉዳይ ሚኒስተሩ ማርኮ ሩቢዮ የተፈረመው ለዲፕሎማቶች የተዘጋጀው ሰነድ ላይም በቀጣይ ዜጎቻቸው ላይ እገዳ ሊጣልባቸው የታሰቡት 36 ሀገራት ዝርዝር የሰፈረ ሲሆን ሀገራቱ ከእገዳው ለመውጣት የማከናወን የሚጠበቅባቸው ማስተካከያዎችም እንደተካተቱበት በወቅቱ እንደተገለጸ ይታወሳል።
ቀጥለናል ውድ ተከታታዮቻችን። በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። አንድ የአሜሪካ ዶላር 153 ብር ከ50 ሳንቲም እየተገዛ 156 ብር ከ57 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 194 ብር መግዣው ሲሆን መሸጫው ደግሞ 197 ብር ከ88 ሳንቲም እየተሸጠ ይገኛል። ዩሮ 172 ብር መግዣው ሲሆን መሸጫው ደግሞ 175 ብር ከ44 ሳንቲም ሆኗል። እንዲሁም ስዊስ ፍራንክ 178 ብር እየተገዛ 181 ብር ከ56 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ደግሞ 40 ብር እየተገዛ 41 ብር ከ82 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል እንዲሁ 40 ብር መግዣው ሲሆን መሸጫው ደግሞ 40 ብር ከ80 ሳንቲም ሆኗል። እንዲሁም የቻይናው ዩዋን 21 ብር እየተገዛ 21 ብር ከ42 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
መኖሪያዎትን በመሀል አዲስ አበባ ወዳጅነት ፓርክ አጠገብ ማድረግ ይፈልጋሉ? አዎ ካሉ አሚባራ ፕሮፐርቲስ አለለው። ግንባታቸው 80% የደረሱና በጅምር ላይ ያሉ ከባለ አንድ መኝታ እስከ ባለ አራት መኝታ አፓርትመንቶችን ለሽያጭ አቅርበናል። አፓርትመንቶቹ የተናጠል ካርታ የተዘጋጀላቸውና 50% የባንክ ብድር አማራጭ የቀረበላቸው በመሆኑ ይህንን የባንክ አማራጭ በመጠቀም ለኢንቨስትመንት ወይም ለመኖሪያ ምቹ በሆነው በመሀል ከተማ ፍልውሃ ከወዳጅነት ፓርክ አጠገብ የኢንቨስትመንቱ ተሳታፊ ይሁኑ። 35,751 ካሬ ላይ ያረፈ ምቹ የመኖሪያ compound ሲሆን በውስጡም በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃ፣ stand by generator እና የልጆች መዝናኛ ስፍራንም ያካተተ በመሆኑ የእድሉ ተጠቃሚ ይሁኑ። ለበለጠ መረጃ በ0956 56 57 59 ላይ ሀሎ ይበሉ። አሚባራ ፕሮፐርቲስ በልዩነት የተገነባ።